نستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، فقال المؤلف رحمه الله تعالى: ثم أفضل الناس بعد هؤلاء من صحب رسول الله صلى الله عليه وسلم يوما أو شهرا أو سنة أو أقل من ذلك أو أكثر، نترحم عليه ونذكر فضله ونكف عن زللهم ولا نذكر أحدا منهم إلا بالخير، لقول رسول الله صلى الله عليه وسلم: إذا ذكر أصحابي فأمسكوا. وقال سفيان بن عيينة: من نطق في أصحاب رسول الله صلى الله عليه وسلم بكلمة فهو صاحب هوى. የዛሬው ደግሞ የሸኹል በርባሃሪ መልእክት የሰሃቦችን ጉዳይ እንደጀመርነው የሚቀጥል ይሆናል። እንግዲህ ሰሃቦች በላጭ ህዝቦች ናቸው ብለን በጥቅሉ ረሱልን ዓለይሂ ሰላቱ ወሰላም የተከተሉ ማለት ነው ብለናል። ሰሃቦች በጥቅሉ ሙስሊም ሆነው የሞቱ በዛው ላይ ከነዚህ ሁሉ ደግሞ አራቱ ኸሊፋዎች እንደሚበልጡ፣ ከነሱ ቀጥሎ ደግሞ ሙሃጅሮች ከዛም አንሳሮች እንደሚበልጡ በጥቅሉ አይተን ነበር። ይሄ ሰሃቦች ላይ ያለንን ትክክለኛ እምነት እንድናስተካክል የምንማርበትን ምክንያት ተነጋግረናል። ለምንድን ነው ሰሃቦች ጥሩ መልካም ምርጥ ቀደምቶቻችን ከሆኑ ማረግ አርአያ ማድረግ ያለብን እነሱን እንደሆነ ስለ ማወቅ አለብን ማለት ነው። ቀደምቶቻችን ከስሜታችን ጸድተን እነሱን መከተል እንዳለብን ማለት ነው። ቀጠለና ሸኹል በርባሃሪ አላህ ይዘንለትና እንዲህ ይላል ሲመክረን፣ ثم أفضل الناس አሁን ካልኩ ሰዎች ቀጥሎ በላጭ ሰዎች ማለት بعد هؤلاء ከነዚህ ከጠቀስኩልህ ውስጥ ከጠቀስኩልህ ቀጥሎ ማለት ነው። በጥቅሉ ተጠቅሰዋል። በደረጃ ግን ማንን ጠቀሰ? ኸሊፋዎችን አራቱን፣ ከዛ አስሩ በጀነት የተበሰሩ የተቀሩትን፣ ከዛ አህሉል በድር ብለን በዝርዝር ቀጥለናል። በጥቅሉ ሙሃጅር ከአንሳር እንደሚበልጥ፣ የተሰደደ ሰው ሀገሩን ጥሎ ንብረቱን ጥሎ እንደሚበልጥ ተነጋገርን። ከነሱ ቀጥሎ መን ሰሒበ ረሱላላሂ ሰለላሁ ዐለይሂ ወሰለም ነብዩን ባልደረባ የሆነ የነቢያችን ዐለይሂ ሰላቱ ወሰላም ባልደረባ የሆነ ሰው ከዛ ድርሻ አለው፣ ብልጫ አለው። ባልደረባ ካልሆነ ሰው የውመን አንዲት ቀን እንኳን አንድ ቀን እንኳን የተገናኛቸው ሰው ሙስሊም ሆኖ አንዲት ቀን ቢሆን አው ሸህረን ለአንድ ወርም ቢሆን አው ሰነተን ለአንድ ዓመትም ቢሆን ይኸው አንድ ቀን ነብዩን ያገኘ አው ሰነተን ወይም ለዓመት ቢሆን ለአንድ ቀን አው አቀለ ሚን ዛሊከ አው አክተር ከዚህ ያነሰም ከዚህ የበለጠ አንድ ኹጥባ ሲያደርጉ እንኳን ቁጭ ብሎ ከተከታተለ ወይም አንድ ጊዜ የሆነ ምክር ሲመክሩ እዛች ቦታ ላይ ከነበረ ሰሃባ ነው። ይሄንን ድርሻ ነብዩን ያየ ሰው ዓለይሂ ሰላቱ ወሰላም ሙስሊም ሆኖ ነብዩን ያየ ሰው በጥቅሉ ፈድሉ የሰሃባ ፈድልን ያለው ማለት ነው። ክብሩ ትልቅ ነው ማለት ነው። ቀላል አይደለም ሰሃባነት እና እሱ በላጭ እንደሆነ እናምናለን። ስለዚህ ነተረሐሙ ዐለይሂም እነሱ ላይ ረህመት እናወርዳለን። ስማቸው ሲጠራ ረዲየላሁ ዐንሁም እንላለን። ወይም ደግሞ ስማቸውን ስንጠራ ዝም ብለን ጠርተን አናልፍም። ግዴታ እንኳን ባይሆን ነተረሐሙ ዐለይሂም በተለይ መጥፎ ነገር የሚያስቡ ሰዎች ባሉበት ረዲየላሁ ዐንሁም ይሄ ዑለሞች ዘንድ የታወቀ እስቲላህ ነው። ሰሃቦች ሲነሱ ረዲየላሁ ዐንሁም ይባላል። በጥቅሉ አንድ ሰሃባ ሲነሳ ረዲየላሁ ዐንሁ ይባላል። ሴት ከሆነች ረዲየላሁ ዐንሃ ይባላል። ሁለት ከሆኑ ረዲየላሁ ዐንሁማ ይባላል። ከዛ ቀጥሎ ለመጡ ሰዎች ረሂመሁላሁ ተዓላ እንላለን። ይሄ የታወቀ ጉዳይ ነው። ሐፊዘሁላሁ ተዓላ ረሂመሁላሁ ተዓላ እንላለን። ቢሞትም ባይሞትም ብዙ ጊዜ ለሞቱ ሰዎች ረሂመሁላሁ ተዓላ፣ በህይወት ላሉ ደግሞ ከሰሃባዎች ላሉት ሐፊዘሁላሁ ተዓላ እንላለን እንጂ አለይሂ ሰላም ብለን ነጥለን አንናገርም። በተለይ ነጥለን ዓሊ ኢብን አቢ ጣሊብን ለብቻው አለይሂ ሰላም ነው የሚሉት። ዓሊ አለይሂ ሰላም ይላሉ። ይሄ ነብይነቱን ለሚያጸድቁ ሰዎች ነው እንጂ አለይሂ ሰላም ችግር አልነበረውም። በአልይ ላይ ሰላም ይውረድበት እኮ ችግር አንተም አሰላሙ አለይከ ስትል ይሄ ማለት ነው። እሱን ነጥሎ ግን የተለየ ለዓልይ ማድረግ አይቻልም። አለይሂ ሰላም ብሎ አልይን መነጠል እንደ ሺዓዎች አይቻልም። ስለዚህ ነተረሐሙ ዐለይሂም ለነሱ ረዲየላሁ ዐንሁም እንላለን። አላህ መልካም ስራቸውን ይውደድላቸውና እንላለን እንጂ አንራገምም እንደ ሺዓዎች። ተራጋሚዎች አሉ በተቃራኒ እነሱ እናዝንላቸው ምንድነው እዝነት እንለምንላቸዋለን። ወነዝኩሩ ፈድለሁም ደረጃቸውንም እንጠቅሳለን፣ ክብራቸውን ሰሃቦች ማለት እንዲነበሩ እንዲነበሩ ክብራቸውን እንዘክራለን። ያለውን ዝም ብለን ቂሳ አይደለም፣ ያልተባለ ያልተጻፈ ማንበብ አይቻልም። በዲን አልኢስላም ተባብለናል። ሰው ለማጓጓትም ይሁን ለማስፈራራት ብሎ ውሸት ማውራት ሐራም ነው። ወይም ደግሞ አንድ ነገር ላጫውታችሁ ብሎ የሌለ ሰነድ የማይታወቅ ቀልድ መቀለድም ሐራም ነው፣ አይቻልም። በዳዕዋ ጉዳይ ይሄ ሐራም ነው። ልብ በሉ። በዳዕዋ ጉዳይ ቀልድ፣ በዳዕዋ ጉዳይ ማሳቅ፣ ውሸት በተለይ ከሆነ ረሱል ዓለይሂ ሰላቱ ወሰላም አላህ ይርገመው ብለዋል። ሰዎችን ለማሳቅ ብሎ የሚናገር ሰው ለማሳቅ ብሎ ከዛም አልፎ ሰሃቦችንም እንዲሁ ደረጃቸውን ከፍ ለማድረግ ብሎ ያላሉትን ያላደረጉትን ዑመር ብን ኸጣብ እንዲያደርጉ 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 እያሉ ሰዎች ያወራሉ። ከስተትም ከማወቅም አንዳንዴ ካለማወቅም ማለት ነው። ስለዚህ ደረጃቸውን እንጠቅሳለን። ወነኩፉ ዐን ዘለልህም እንቆጠባለን ከተሳሳቱት ነገር። ወነኩፉ ዐን ዘለል ማለት ሸርተት ማለት ማለት ነው፣ ማዳለጥ ማለት ነው። አንዳንድ ሰው እንደመሆናቸው ያዳለጣቸዋል አይደል? ሰው አይደሉም ሰሃቦች? ሰዎች ናቸው። ስለዚህ ማንኛውም ሰው እንደመሆናቸው መጠን ሰውን ሊያገኝ የሚችል ስህተት ይገኝባቸዋል። ስለዚህ ከስህተታቸው እንቆጠባለን፣ ዝም እንላለን ማለት ነው። ለምን ከተባለ የእነሱን ስህተት መንገር አይደለም መቆጠብ ማለት ነው። እነሱን አንተችም ማለት ነው። እነሱን አናብጠለጥልም ተሳሳቱ ብለን። ለምን ይሄ የረሱል ዓለይሂ ሰላቱ ወሰላም አደራ ስላለበት ነው። መዘጋት ያለበትም በር ስላለ ነው። ይሄ ልብ በሉ፣ ለዲን ተብሎ ነው። ይሄ ለዲን ተብሎ ነው። ለሰሃቦቹ ክብር ከመባሉ በፊት ለዲን ተብሎ ነው። እንመጣበታለን። ከነሱ ምላሳችንን እንቆጥባለን። ልብ በሉ፣ ምንቀራው ቂራአት አሁን የማይጠቅም ምናምን ሊመስላችሁ ይችላል። ሰዎችን የምትለዩበት ነው። ሰው የምትለዩበት ነው። ያጋጥማል ብያለሁ። የሰሃቦች ጉዳይ የትክክለኛ ሰውና የተሳሳተ ሰውን መንገድ መለያ ነው። ለምን ትክክለኛ ሰዎች ስለሆኑ እነሱ ብቻ በትክክለኛው መንገድ ላይ ያሉት እነሱ ናቸው። እነሱን የተከተለ ብቻ ነው ትክክል የሚሆነው። የተጻረራቸው ሁሉ ስለነሱ መጥፎ መናገሩ፣ መጥፎ ማሰቡ፣ መጥፎ መጻፉ አይቀርም። ስለዚህ ነው ይሄንን አስምረህ ነው መቅራት ያለብህ፣ ምን ማለት እንደሆነ ምን እያሉ እንደሆነ ዑለማዎቹ። ዝም ብለህ ከላይ ከላይ እንዳትቀራ። ሰዎች አይደለም ቀርተውት ይሄን ኪታብ አቅርተውት ራሱ አቅርተውት ማለት ነው። እኔ ይሄን ኪታብ ያቀሩ ሰዎች ሆነው ራሱ እዚህ ችግር ውስጥ የገቡ ሰዎች አሉ። ኪታቡን በትክክል የማናቃቸው ኪታቡን ያቀሩ ማለት ነው። ሸርሁ ሱና አቅርቷል ተብሎ ሰዎች በድምጽ ሁሉ እየቀሩለት ያለ ግን ይሄንን ጉዳይ የሳተ ሰው ታገኛላችሁ። እንመጣበታለን በዝርዝር። ስለዚህ ከነሱ ምላሳችንን እንቆጥባለን የሚለውን የት አድርገው ነው ዞር ብለህ እንደገና ሰሃባ የምትሳደበው ወይም ሰሃባ የምትተቸው? ምንቀራው ቂራት ቦታው ቦታው ላይ ትዝ ሊለን ይገባል። አሃ ያን ቀን ይሄን ቀርተን የለ፣ ስለዚህ በዚህ ጉዳይ ላይ ለምን እሳሳታለሁ? አለበለዚያ ቂራታችን ዝም ብለን ቂራቱን ሰምተን ብቻ ለመሄድ መሆን የለበትም። ምላሳችንን እንቆጥባለን። ልብ በል። ወላ ነዝኩሩ አሐደን ሚንሁም ከሰሃቦች አንጠቅስም አንድንም ከነሱ አንድንም ከሰሃባ አንጠቅስም ኢላ ቢልኸይር ስናነሳቸው በመልካም እንጂ አናነሳቸው፣ በመጥፎ አናነሳቸው። በመጥፎ ያነሳቸውን እንደውም እንጠላለን። ኢማሙ ጣሐዊ አቂደቱ ጣሐዊያ ላይ እንደጠቀሱት ማለት ነው። ኑብጊዱ መን ዩብጊዱሁም የጠላቸውን እንጠላለን። ወቢገይር الخير የዝኩሩሁም ከጥሩ ነገር ውጪ ስማቸውን የሚያነሳን ሰው እንጠላለን ይላሉ ሰሃቦች። ይሄን ልብ በሉ። ሊቀውሊ ረሱሊላሂ ሰለላሁ ዐለይሂ ወሰለም ይሄው መረጃ አለ ለነብዩ ዐለይሂ ሰላቱ ወሰላም ንግግር ብለን ነው ይሄን የምናደርገው እንጂ ወገንተኝነት ይዞን አይደለም። የመልእክተኛው ዐለይሂ ሰላቱ ወሰላም አደራ ስላለበት ነው። ምን አሉ የአላህ መልእክተኛ? ኢዛ ዙኪረ አስሓቢ ፈአምሲኩ አሉ። የሰሃቦቼ ስም ሲነሳ በመጥፎ ዝም በሉ አሉ። ተቆጠቡ፣ እንዳታሟሙቁ። ኢዛ ዙኪረ አስሓቢ ሰሃቦቼ አንድ ነገራቸው ሲነሳ ፈአምሲኩ። ይሄ እኮ ይጠቅመናል፣ የነብዩ ምክር ይጠቅመናል። ሰለላሁ ዐለይሂ ወሰለም ኢዛ ዙኪረ አስሓቢ ፈአምሲኩ። ይሄንን ሐዲስ የተናገሩበትን አብረው ሶስት ነገር ተናግረዋል። ወኢዛ ዙኪረ ኑጁሙ ፈአምሲኩ፣ ስለ ኮከብ ሰዎች ሲፈላሰፉ ሲፈላፈሉ ካያችሁ ኮከብ እንነግራለን፣ ኮከብ እንቆጥራለን፣ በኮከብ እንተነብያለን የሚሉ ሰዎች ናቸው። ስለ ኮከቦችም ሲነሳ ተቆጠቡ አሉ። ኢምሳክ ማለት መቆጠብ ነው። ወኢዛ ዙኪረ አልቀደሩ ፈአምሲኩ አሉ። ስለ ቀደርም ሲወራ ተቆጠቡ አሉ። አሁን እዚህ ቦታ ላይ ምንም አታውሩ ማለት አይደለም። ልብ በሉ። ቁጥብ ኢምሳክ ማለት መቆጠብ ነው። ጾም ማለት ምንድን ነው? ኢምሳክ አይደል? ጾም ወሁወ الኢምሳኩ ዐኒል ሙፍጢራት ከሚያስፈጥሩ ነገሮች መቆጠብ ነው አይደል? ጭራሽ አለመብላት ነው እንዴ? ወይም ጭራሽ አለመናገር ነው እንዴ?
አይደለም። ኢምሳክ ማለት መቆጠብ ነው። ስለ ሰሃቦች ሲነሳ ተቆጠቡ አሉ። ድንበር እንዳታልፉ፣ እንዳያንሸረትታችሁ፣ ቀለማችሁ ብዕራችሁ እንዳይሰበር ስትጽፉ፣ ምላሳችሁ ደግሞ እንዳያስመልሰው ማለት ነው። ጥንቃቄ አድርጉ። ስለ ኮከቦችም ሲነሳ ተቆጠቡ አሉ። ኮከብ ምንድነው ጥቅሙ? ሰዎች በኮከብ የተነሳ ነው የሚጠነቁሉት። ገብቷችኋል? የኮከብ ጉዳይን ረሱል ዓለይሂ ሰላቱ ወሰላም ያነሱት ጥንቆላ መነሻው ከዋክብት ናቸው፣ ወይም ደግሞ ከከዋክብት አይተው ነው። ኮከብ ቆጣሪ ነው የሚባሉት። ወይም ኮከብ ያልገጠመም ሲሉ ታያላችኋል። ሰው ኮከቡ አልገጠመም ይባላል። ኮከብ ከምን ጋር ይያዛል? ሰዎች ከጥንቆላ ጋር ያያይዙታል። ስለዚህ ስለ ኮከብ ከተነሳ ተቆጠቡ አሉ። እሺ ስለ ኮከቦች ቀታዳ ያለውን ብቻ ነው የምንለው። خلق الله هذه النجوم አላህ እነዚህን ኮከቦች የፈጠራቸው ለሶስት ነገር ነው። ከዛ ውጪ እንዳትቀባጥሩ አይደለም። እነዛ እነማን ናቸው? አንደኛው زينة للسماء ለሰማይ ጌጥ ሆነው ማለት ነው። አሁን የሰማይ ጌጥ ሆነው፣ ሌላ ሁለተኛው ورجوما للشياطين ሸይጣኖችን ለመውገር ወሬ አቀባይ የሆኑ ለጠንቋዮች ወሬ የሚያመጡ ሸይጣኖች አሉ ከመላእክቶች ዘንድ ወይም ደግሞ ከምድርም የተሽከረከሩ ወሬ አቀባባዮች አሉ፣ ደንበኞች ደላሎች አሉ። የጠንቋዮችና የድግምተኞች ደላሎች አሉ። እነዚህን ደላሎች የሚወግሩ ኮከቦች አሉ፣ ተወርዋሪ ኮከቦች የሚበሩ ማለት ነው። የተፈጠሩት አንድ ለዚህ ዓላማ ነው። ሶስተኛው علامات يهتدى بها ምልክት ናቸው። ሰዎች መንገድን ሲጠፋቸው ወደ ሰማይ ያዩና መንገድን አቅጣጫ ማወቅ ይችላሉ። ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ እውቀት ያላቸው ሰዎች ያውቁታል። በተለይ መሃል መርከብ ውስጥ ወይም ደግሞ ውሃ ውስጥ ሲሆኑ። ከዚህ ውጭ ያለ አለ ቀታዳ ረዲየላሁ ዐንሁ መን ተከለመ ገይረ ሀዛ ከዚህ ውጭ የተናገረ ሰው አላያችሁ፣ በቃ ዝም በሉ ተቆጠቡ ማለት ይሄ ነው። ፈቀድ አኽጣ ተሳስቷል። ወአዳዐ ነሲበሁ ድርሻውንም አኸራ ላይ ያለውን ጀነቱንም አበላሽቷል። ወተከለፈ ፊማ ላ ዒልመ ለሁ ፊህ እውቀት በሌለው ጉዳይ ራሱን አስገብቶ እየቀባጠረን ያለው አለ። አያችሁ፣ አሁንም የቀደርም ጉዳይ የገባንን ያክል እናምናለን። ስለ ቀደር ሰዎች ብዙ ጥያቄ ያነሳሉ። ረሱል ዐለይሂ ሰላቱ ወሰላም ለዛ ነው ስለ ሰሃቦችም ትክክለኛ ነገር ለምን እንዲያረገ፣ ለምን በዚህ ወጣ፣ ለምን በዚህ ገባ ብላችሁ አትፈላፈሉ። ፈአምሲኩ ምላሳችሁን ቆጥቧል። ያልቆጠቡ ሰዎች ቅድም እንዳልኳችሁ የተወሰኑት ብዕራቸው ተሰብሮባቸዋል። ማለት ማይሆን ነገር ጽፈዋል። ማይሆን ነገር ነገ አላህ ፊት የሚነድሙበት ነገር ማለት ነው። እንደ ተራ ሰዎች ሊተቹ ሞክረዋል ሰሃቦችን፣ ምላሳቸውም ያስመለሳቸዋል። ማለትም መናገር የሌለባቸውን የተናገሩ ማለት ነው። እንደዛ እንዳትሆን ቆጠብ አድርጋሉ ረሱል ዐለይሂ ሰላቱ ወሰላም። ሰሃቦቼ ሲነሱ ተቆጠቡ፣ ስለ ቀደር ሲነሳ ተቆጠቡ፣ ስለ ከዋክብት ጉዳይ ሲነሳ ቁጥብ ሁኑ፣ ልክ እንዳታልፉ። ሰዎች የቀባጠሩባቸው ርዕሶች ስለሆኑ ነው እንጂ ዝም ብሎ እኮ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ይሄንን ርዕስ አያስጠነቅቁም። ልብ በል፣ የአላህ መልእክተኛ የሚፈጠርን ችግር አስቀድሞ ያስጠነቅቃሉ። እንዲህ አታድርጉ፣ እንዳትሳደቡ ሲሉ የሚሳደቡ ሰዎች ይመጣሉ ማለት ነው። አትቀባጥሩ ሲሉ የሚቀባጥሩ ሰዎች እንደሚመጡ ምልክት ነው፣ ምልክት ነው። አትለያዩ ሲሉ ለልዩነት ሰበብ የሚሆኑ ሰዎች አሉ ማለት ነው። ቀብርን እንደዚህ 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 አድርጋችሁ አትያዙ በኋላ ይመለካል ሲሉ አሃ ይሄ ችግር አለ ማለት ነው። ችግር በሌለ ጉዳይ አስተምሩ። ይሄ ነው በዛው ምልክት ነው። የሚቀባጠርም ሰው ሊኖር እንደሚችል ማለት ነው። ወቃለ ሱፊያን ኢብኑ ዑየይነተ ሱፊያን ኢብኑ ዑየይና ረዲየላሁ ረሂመሁላሁ ተዓላ እንዲህ ይላል፣ መን ነጠቀ ፊ አስሓቢ ረሱሊላሂ ሰለላሁ ዐለይሂ ወሰለም ምላሱን የሰነዘረ በነብዩ ሰሃቦች ላይ አለ። ይሄን ቃል ልብ በል። በረሱል ዐለይሂ ሰላቱ ወሰላም ሰሃቦች ላይ ምላሱን የሰነዘረ ሰው አለ፣ ነጠቀ ማለት የተናገረ፣ ቢከሊመቲን በአንድ ቃል እንኳን፣ ሱብሃንአላህ ሰዎች ስንት ጽፈዋል። ቢከሊመቲን አንድ ቃል እንኳን የተናገረ ፈሁወ ሳሒቡ ሀዋ እሱ ስሜት ተከታይ፣ ሳሒቡ ሱና አይደለም፣ ሳሒቡ ሀዋ የስሜት ተከታይ ነው አለ። ይኸው ልብ በሉ፣ በረሱል ዐለይሂ ሰላቱ ወሰላም ሰሃቦች ላይ ወላ በኡስማን ወላ በዓሊ ወላ በአቡ ሁረይራ ወላ በሌላ በኡስማን ኢብኑ መዝዑን በሌሎችም ላይ ምላሱን የሰነዘረ፣ በሌላ ቦታ እኮ እኔ ሰሃቦችን ወዳቸዋለሁ፣ ደሜም ፊዳ ይሁን ለነሱ፣ አጥንቴም ተከስክሶ ለነሱ ይሁን ምናምን ሊል ይችላል። ሰድቧቸው ወጋ እያረጋቸው ማለት بكلمة አንዲት ቃል ከሰሃቦች ላይ ምላሱን ሰንዝሮ ያወራ ሰው እሱ የስሜት ተከታይ ነው። ከዚህ በፊት እንዳልኳችሁ በዚህ ጉዳይ ያልተነካ ሰው የለም። በጣም ብዙ የኢስላም ፊርቃዎች ወይም ደግሞ አፈንጋጮች በዚህ በሽታ ውስጥ ገብተዋል። ችግር አለባቸው። ሊጠግኑት በዚህ ይሯሯጣሉ፣ በዛ ይላሉ፣ በዛ ይላሉ እንጂ ችግሩ አለ፣ ነክቷቸዋል።
ሁሉም ባለፈው ብያለሁ፣ ኢኽዋኑል ሙስሊሚን፣ አዳዲያ፣ ሌሎችም ጀማዓዎች ይሄ ጉዳይ ነክቷቸዋል። አውቀውትም ይሁን ሳያውቁት ቅድም እንዳልኳችሁ አዳልጧቸዋል። አንድም ሰው ግን የሰሃቦችን አይብ የሚያነሳ የሚተቻቸው በምላሱ የለም። ምንድን ቢሆን እንጂ ያ ሰው የስሜት ተከታይ ቢሆን እንጂ። ይሄ ጥበበኛ የተናገረውን እንዳትረሳ ሆነ እንዳትረሳ፣ መቼም እንዳትረሱ። ሰሃቦችን እከሌ ተሳድቧል፣ ሰሃቦችን እከሌ ተናግሯል ከተባላችሁ ይሄ ጉዳይ ተጠረጠሯል ማለት ነው። ይሄ ሰው ስሜት ተከታይ ሳይሆን አይቀርም። ምክንያቱም የቀደምቶቻችንን የዑለማዎች መንገድ አይደለም። የሰሃቦችን አይደለም ሰሃቦችን ዑለማዎችን እንኳን መተቸትና ማብጠልጠል ረባኒ የሆኑ ዑለማዎችን ተገቢና ስርዓት ያለው አይደለም። ዛሬ ግን ሰዎች በዚህ ጉዳይ መንገድ የላቸውም፣ ተከታይ አጥተዋል፣ እንትን አስከታይ አጥተዋል። ዝም ብለው ይባርቋሉ፣ የፈለጉትን ሰሃባ ይተቻሉ፣ የፈለጉት ላይ ይጽፋሉ፣ ቅድም እንዳልነው። ስለዚህ እወቅ አለ ነቢዩን ዓለይሂ የነቢዩን ሰሃቦች ሲተች ያየው ምላሱን ሲሰነዝር ያየው ሰው እሱ የስሜት ተከታይ ነው አለ። አሸርሑ ማብራሪያውን እንይ እስቲ። አሰሓበቱ ሰሃቦች አሱሕበቱ ሰሃባነት በራሱ ተተፋደሉ ትበላለጣለች፣ ይበላለጣል፣ ሰሃባነትም ይበላለጣል። ሚንሃ ሱሕበቱን ከሲረቱ ከሰሃብነት ሰሃባ ከመሆን ውስጥ ብዙ ሰሃባነት አለ። ማለት ብዙ ሰሃባነት ማግኘት ማለት ከረሱል ጋር አለይሂ ሰላቱ ሰላም ብዙ ጊዜ መቆየት ማለት ነው። ይሄ ሱሕባ ከሲራ ይባላል። ወሙላዘመቱን ሊረሱል ሰለላሁ ዐለይሂ ወሰለም ነብዩን ብዙ ጊዜ አብሯቸው መሆን፣ ሙላዘማ ማለት አብሮ መሆን ማለት ነው። ከእሳቸው ጋር መያያዝ አለመላቀቅ፣ ጠዊለቱን ብዙ ረጅም ዘመን ማለት ነው። አው ወይ ደግሞ መን ለሁ ሱሕበቱን ቀሊለቱ ወይ ደግሞ አንዳንድ ሰው ሰሃባ ነው ግን ትንሽ ሰሃባነት ይኖረዋል። ማለትም ከእሳቸው ጋር የኖረበት ዘመን ትንሽ ይሆናል። ላኪን ነገር ግን ሳሒበሃ ይላል ና ላኪን የሚለው ሳሒቡሁ ብትሉት ወይም ሳሒበሁ ብትሉት ይሻላል። ሳሒበሁ ላኪን ሁወ ሳሒበሁ ምክንያቱ ነገር ግን እሱ የረሱል ባልደረባ ነው፣ የነብዩ ባልደረባ ነው፣ የነብዩ ባልደረባ ነው። ለሁ ፈድሉ ሱሕበት ለዚህ ሰው የሰሃባነት ደረጃ አለው ቢያንስ ማንም አያገኛት ዛሬ ላይ። ወለው ካነት ሱሕበቱሁ ቀሊለተን የእሱ ባልደረባነት ትንሽ እንኳን ብትሆን ምንም እንኳን ቢሆን ረሱላችን ዓለይሂ ሰላቱ ሰላም አግኝተዋል። ቀውሉ እንዲህ ማለቱ ሼኹ ነተረሐሙ ዐለይሂም ወነዝኩሩ ፈድለሁም ወነኩፉ ዐን ዘለልህም ሲል እነሱ ላይ ረሕመት እናወርዳለን ምላሳችንን እንቆጥባለን ሲል ሐቁሁም ዐለይና የሰሃቦች ሐቅ በእኛ ላይ አነና እኛ ነተረዲ ዐንሁም እነሱ ላይ ረዲየላሁ ዐንሁም እንላለን። ነተረዲ ከአላህ ሪዳን እንፈልግላቸዋለን እንለምንላቸዋለን። ወነተረሐሙ ዐለይሂም እነሱን አላህ ረሕመት እንዲያወርድባቸውን የምንለምነው። ወነቅተዲ ቢህም ዝም ብሎ መውረድ መለመን ሳይሆን በእነሱም እንከተላለን። ረዲየላሁ ዐንሁም ረዲየላሁ ዐንሁም ማለት ብቻውን አያብቃቃም፣ እነሱንም እንከተላለን። ይሄ እንደውም ቁም ነገሩ እዚህ ላይ ነው። መከተል ረሱል ዓለይሂ ሰላቱ ወሰላም እንወዳቸዋለን ካልክ መውደድህን እስቲ በምን እንደምትገልጸው ብትባል እንወዳቸዋለን እያለን እናወራለን፣ እንወዳቸዋለን እያለን እንዘምራለን። ይሄ አይደለም። እንወዳቸዋለን እያለን እንነሽዳለን አይደለም። ነቢዩን ዓለይሂ ሰላቱ ወሰላም እንደምትወዳቸው ማወቅ ከፈለግ መከተልህን አረጋግጥ። ሐቂቃ የምትወዳቸው ከሆነ ተከታያቸው፣ ማትከተላቸው ከሆነ ግን የሆነ የሆነ የሚመችህን ነገር የተከተልክ ግን እንወዳቸዋለን እንወዳቸዋለን ብትል አይሆንም። ምክንያቱም ወዳጅ ወዳጅ መሆን አለመሆኑ የሚፈተሽበት ሚዛን አለው። ሰዎች የሚመስላቸው ሳይሆን ሚዛን አለው። አልሙሂቡ ወኢነ አልሙሂበ ሊመን ዩሂቡ ሙጢዑ ይላል ገጣሚው። ወዳጅ ለወዳጁ ምን ጊዜም ታዛዥ ነው። ወዳጅ ለሚወደው አካል ታዛዥ ነው። ወዳጅ የሚወደውን አካል ብዙ ጊዜ ያስታውሰዋል። ወዳጅ የሚወደው አካል እንደው ስሙ ሲነሳ፣ መልካምነቱ ሲወሳ፣ መንገዱ ቢዘከር ከፍ ቢል ደስ ይለዋል። የእሳቸውን ሱና እንዳያብብ እያቀጨጨ የእሳቸውን ሱና ጸረ ሆኖ አንድ ሰው በተቃራኒው ደግሞ የራሱን መንገድ ፈጥሮ ወይ ሰዎች የቀደዱለትን ቦይ እንደ ውሃው እየፈሰሰበት እኔ የነብዩ ወዳጅ ነኝ ቢል እሱ ራሱን እያታለለ ነው። ስለዚህ ራሳችንን ቆመን መፈተሽ አለብን። ሐቂቃ እኔ ረሱልን ዓለይሂ ሰላቱ ወሰላም እወዳለሁ፣ ሰሃቦችን እወዳለሁ። ወዳጅ የሚወደውን ሰው መንገድ ይከተል፣ ይወደዋል፣ ይመሳሰላል። በቃ ባይሆን እንኳን ይመሳሰላል፣ ለመምሰል ይሞክራል። መውደዳችን በዛ ነው የሚገለጸው። ስለዚህ የሰሃቦች ጉዳይ አርአያችንም ናቸው። ወነቅተዲ ቢህም ወኑስኒ ዐለይህም እነሱ ላይ እናወድሳቸዋለን፣ በመልካም እናወድሳቸዋለን። ስናወድሳቸው ድንበር ሳናልፍ ድንበር ሳናልፍ ይሄን እንዳትረሱ። ونكف ألسنتنا እንቆጥባለን ምላሳችንን አሉ። ምላሳችንን እንቆጥባለን عن الطعن فيهم እነሱን ከመውጋት፣ እነሱን ከመተረብ፣ እነሱን ከማብጠልጠል ማለት طعن ማለት መውጋት ማለት ነው። በምላሳችን እነሱን ከመውጋት እንቆጠባለን፣ ግድ ነው። أو في أحد منهم ከሰሃቦች በጥቅሉ ብቻ አይደለም፣ ከነሱ አንዱንም ቢሆን አንድ ሰሃባ ቢሆን ክብሩ ሐራም ነው፣ አይነካም። የሙስሊም ክብር أصلا ሐራም ነው። ከሙስሊሞች ደግሞ ቁንጮ ሰሃቦች ናቸው። የነሱ ክብር ሐራም ነው። ዕርዳቸውን ክብራቸውን አናብጠለጥልም። أو ወይም ደግሞ أن نخوض فيما جرى بينهم ወይም ደግሞ እንቆጠባለን። أن نخوض خوض ማለት ከመዘባረቅ ማለት ነው። ገብተን ከማንቦጫረቅ ስምጥ ብሎ ማንቦጫረቅ خوض ይባላል። መስመጥ ማለት ነው خوض አስሉ። ግን የገባ ሰው ሰምጦ የገባ ሰው ያንቦጫርቃል። ልክ ውሃ ውስጥ እንደሰመጠ ሰው ማለት ነው። በእነሱ በመካከላቸው በተከሰተው ጉዳይ ሰሃቦች መካከል የተከሰተ ጦርነት አለ፣ يوم السكين ويوم الجمل። እዚህ ቦታ ላይ አንስተን ዛሬ አንዳንድ ታሪክ አዋቂ ነን ባዮች እንደሚያደርጉት አንፈተፍትም። እከሌ እንዲህ አጥፍቶ ነበር፣ እከሌ እንዲህ ባይል ኖሮ፣ እንዲህ ቢያደርግ ኖሮ ተሳስቷል፣ አልተሳሳተም እያለን ገብተን አንዘባርቅ። ቅድም ረሱል عليه الصلاة والسلام ለዛ እኮ ነው ተቆጠቡ አይደል ያሉት። በቃ ስለ ቀደር አንድ ሰው ሲያነሳ ገብተን አናንቦጫርቅም። ዝም ብለን ቀደር አላህ ሁሉን ነገር አይችልም፣ አይችለው ነገር ሊኖር ይችላል፣ እንደዚህ እየተፈላሰፉ እንዳሉ ሰዎች ማለት ስለ ኮከቦችም እንደዛው ነው። ቁጥብ መሆን ወሳኝ ነው። አለበለዚያ ሰዎች በስራቸው በምላሳቸው ብዙ ነገር ያበላሻሉ። ስለዚህ አንሰም፣ በማናቀው ጉዳይ አንቀባጠርም ገብተን فيما جرى بينهم من الفتنة በመካከላቸው በተከሰተው ፊትና ሙናፊቆች ባስነሱት ፊትና ውስጥ ገብተን አንዘባርቅም። والحروب ጦርነትም ቅድም እንዳልኳችሁ ብዙ ሰው አልቋል። እስከ 70,000 ሰዎች ያለቁባቸው ጦርነቶች ናቸው። ሊያና ይሄን ሙናፊቆች ያስነሱት ነው፣ አይሁዶች ያስነሱት ጦርነት ነው። በዛ ውስጥ ገብተን አንዘባርቅም። ሁላቸውም ሙጅተሂድ ነበሩ። የመሰላቸውን በወቅቱ አድርገዋል። ትክክለኛ የሆኑ አሉ፣ ትክክለኛ ያልሆኑ አሉ። ትክክል የሆኑትም ሁለት አጅር አላቸው፣ ትክክል ያልሆኑትም አንድ አጅር አላቸው። አላህ አጅር እየከፈላቸው እኛ አንወቅሳቸው። አላህ አጅር እየከፈለ አንተ ብትወቅስ ምን ታመጣለህ? ስለዚህ በዛ መሃል ጥፋተኛ የሆነ ይኖራል፣ ጥፋተኛ ያልሆነ ይኖራል። ሁለቱም ግን ሐቅን ለመነሰር ዲን አልኢስላምን ለመነሰር የተሻለ ነው ብለው ያሰቡትን ኢጅቲሃድ አድርገው አውጥተው አውርደው ወደዛ ጦርነት ገብተዋል። ከነሱ መካከል ዝም ብለው ምንም ይሄንንም ያልደገፉ ያንንም ያልደገፉ የሚገርሙ ሰሃቦች ነበሩ። ይሄ እነሱን ተከተል። ዝም ያሉ አሉ፣ ዝም ያሉ አሉ። ዝም ማለትም መፍትሄ ነው። ለምን ዝም አለ? ለምን ይሄንን አልደገፈም? ለምን ያንን አልደገፈም? አስቡ፣ ጦርነት ውስጥ የገቡ ሰዎች ናቸው አይደል? አስቡት። አሁን ሁለት ሰዎች እንደው ጦርነት ቀርቶ ተኮራርፈው በቃ ከሁለቱ አንዱ ሐቅ ላይ መሆናቸው አይቀርም፣ ከሁለቱ አንዱ ባጢል ላይ መሆናቸው አይቀርም ብለን እርምጃ ውስጥ እንገባ ይሆናል። ግን አይደለም። አብደላህ ብን ዑመር ነበር፣ አብደላህ ብን አባስ ነበር በወቅቱ። እነዚህ ሁለቱም ጋር የሉም፣ ዝም ነው ያሉት። ለምን አልገባ በቃ ግልጽ አላለላቸውም። ሁለቱም የያዙት ነገር ትክክል አሳማኝ ነው። ምክንያቱም ዑስማን ብን አፋን እንደተገደለ ያ የውመ ደህር የውመ ዳር ዑስማን የተገደለበት ጉዳይ ነው ይህን ፈተና ያመጣው። ዑስማንን የገደሉ ሰዎችን መጀመሪያ አጣርተን አሳደን እንያዝ። አንደኛው የሰሃቦች ወገን ይሄን እያለ ነበር። ሌሎቹ ደግሞ አይደለም፣ ዑስማንን የገደለውን አካል ከመፈለጋችን በፊት አሚር መሾም አለብን፣ አሚር ይሰየማሉ። ምክንያቱም አሚር ሳይኖረን ስርዓት አልበኝነት ይሰፍናል። እንደገና ለስልጣን በዚህ መሃል ለጦርነት ውስጥ የሚገባ ብዙ ቡድን ይኖራል፣ ብዙ ጭፍራዎች ይፈጠራሉ። ስለዚህ ጉዳዩን እንተወውና መጀመሪያ የአሚር ጉዳይ የአመራር ጉዳይ እናስተካክላለን። እነዚህ ደግሞ አይሆንም አሉ። ምክንያቱም ገዳዮቹ አሁንም እናንተ ውስጥ ተሰግስገው አሉ። አንተም አሚር ብትሆን አሉት ዓሊ ብን አቢ ጣሊብ አሚር ቢሆን ዓሊይንም አሁን ይገሉታል። እነኚህ ሰዎችን እናውጣቸዋል። ሰዎቹ ደግሞ ለተንኮል የሆነ ነገር ጠብጭረው የሆነ ቦታ ተሰግስገዋል። ሁለት ነገር ፈጥረዋል። የተለያየ አሁን እንደ ዛሬ ምናልባት መረጃ እንኳን ባለበት ዘመን ሰው እየተደዋወለ እንደዚህ ብለውኛል እንዲህ እንዳይሉ አይልም። ምክንያቱም ሰዎቹ ለሸር መጀመሪያ ፕላን አድርገው አቅደው አሲረው ስትራቴጂ ነድፈው የጀመሩት እንቅስቃሴያቸው። በዛ እንቅስቃሴያቸው ውስጥ ወደ ኩፋ ሄደው ሌላ ፕሮፓጋንዳ ነዝተዋል። ኩፋ አካባቢ ሄደው ዓሊ ብን አቢ ጣሊብ ስልጣን መያዝ አለበት፣ እሱ እንደውም ነብይ ነው ምናምን ብለው የዛን አካባቢ ህዝብ አነሳስተውታል። ወደ ሙዓዊያ ብኑ አቡ ሱፊያን ወዳለበት ደግሞ ሄደው ወደ ሻም ማለት ነው። እዛ ደግሞ ሄደው ይኸውልህ አሊ የሚሰራውን አያችሁ፣ ስልጣን ለመያዝ ብሎ ዑስማን አስገድሎ እና ብሎ ደም የነካው ቀሚስ ይዘው ነው የሄዱት ወደ ሻም። እነዛ ሻም ያሉት ሰዎች ብሶታቸውና እልሃቸው ጨመረ፣ ደም አይተዋል። ስለዚህ የዑስማንን ጉዳይ በቀል በቀል መበቀል አለብን አሉ። እነኚህ ስራውን እየሰሩ ያሉ ሰዎች እዛ ተሰሽገዋል። ስለዚህ ነገሩ በዚህ መሃል ሁለት ጎራዎችን እናንተ አደብ ያዙ፣ እናንተ አደብ ያዙ ሲባል በመሃል ወደ ጦርነት ገቡ። ሁለቱ መጀመሪያ እዚህም ቡድን ያሉት እዚህም ቡድን ውስጥ ያሉት ሁለቱም ውስጥ ማን አለ? ሴረኞቹ አሉ። ለኮሱት። ከዛም ከተወረወረ ከዚህም ከተወረወረ ይቀጣጠላል። ማንም ማንንም መያዝ ከበደው ይላል ሸይኹል ኢስላም ተይሚያ። ማን ማንን ያስቁም? ፊትናው ያኔ የተቀሰቀሰው እና አይሻ ረዲየላሁ ዐንሁ ባሉበት ዘመን ነው ረዲየላሁ ዐንሃ፣ እነኚህ እነ ሙዓዊያ እና አሊ ባሉበት ዘመን ነው። ስለዚህ በዛ ሰዓት እነዚህ የመሰላቸውን ያደረጉት በቃ ለዲን ኢስላም መፍትሄው ይሄን ማድረግ ነው፣ ይሄን ማድረግ በጣም የሚገርም ነው። ሐቂቃውን ብታዩት ሁለቱም ሐቅንና ዲንን ለመነሰር ነው የታገሉት። ስለዚህ ገብተን እዛ ውስጥ አንቀባጥር፣ የመጣውን ሰሂህ የሆነውን ነገር አጽድቀን ዝም። ምክንያቱም ስለዚህ ክስተት ብዙ ቅጥፈቶች አሉ አብሮ እንደገና እንደ ታሪክም የሚወሩ ማለት ነው። ሙስሊሙን ህብረተሰብ አሁንም በዛ ውስጥ ቅርሾ ለመጣል የሚወሩ በጣም ደካማ ሰነድ የሌላቸው ጥራዝ ነጠቅ ወሬዎች አሉ። በዛ ውስጥ ከገባህ ብዙ ነገር ልታንቦጫረቅ ነው። አሁን እዛ ውስጥ የገቡ ሰዎች ናቸው እዚህ ችግር ውስጥ የገቡት። ስለዚህ ሰሃቦች በወቅቱ እንኳን የነበሩት እነዛ የዲናችን ዓሊም ማለት የዚህ ኡማ አብደላህ ብን አባስ ነው። በወቅቱ ዝም ነው ያለው። እሱ ያኔ እያለ በህይወት በወቅቱ ዝም ያለውን አንተ ዛሬ ላይ ብታወራ እስቲ ምን ፋይዳ አለው? አንዳንዴ እኮ ነው ዓሊሞች ዝም ያሉት ርዕስ ላይ አዋቂዎች ዝም ያሉትን ርዕስ ነገሩን ፈትሸህ አጣርተህ ሳታየው በፊት እኔ ልናገር ብለህ ቀድመህ ብታወራ የምትሳሳተውና የምታጠፋው ብዙ ነገር ይኖራል። ይሄ መንሃጃችን የቀደምቶቹ ከሆነ ይሄንንም መንሃጅ እንይዛለን። በተለይ እያልኩ ያለሁት ጉዳዩ የተፈጠረው ሁለት የሱና ሁለት የዲን ሰዎች መሃል ስለሆነ ነው። ገብቷችኋል አይደል? እንጂ በባጢልና በሐቅ ሰዎች መካከል ቢሆን ግልጽ ነው፣ ግልጽ ነው። የባጢል ሰዎችን ለማጥፋት የሐቅ ሰዎችን ታግዛለህ። ይሄ ምንም የሚያሻማ አይደለም። ያ አሻሚ ስለነበረ ነው። ስለዚህም በእነሱ ጉዳይ አንቀባጠርም፣ በመካከላቸው በተከሰተው ጦርነት የሚሆን ፊትና። ሊአነ ኩለ ዋሂድ ሚንሁም አያችሁ፣ ምክንያቱም እነሱ እያንዳንዳቸው ሚንሁም ከነዚህ ከሰሃቦች እያንዳንዳቸው ሙጅተሂዱን ሙጅተሂድ ነበሩ። ሙጅተሂድ ማለት የራሳቸውን ጥረት አድርገዋል ሐቅን ለማወቅ ትክክለኛው የቱ ነው ብሎ ለመናገር፣ ለመስራት፣ ለመተግበር ትግል አድርገዋል። በቃ ፈሚንሁም ሙጅተሂዱን ሙሲብ ከነሱ መካከል ትግል አድርጎ ጥረት አድርጎ ሙሲብ አለ፣ ሐቅን ያገኘ አለ። ለሁ አጅራኒ ለሱ ሁለት አጅር አለው። ወሚንሁም ሙጅተሂዱን ከነዚህ መካከል የዓልይ መጀመሪያ ይሾምና ከዛ ወደ ማጣራት እንሂድ ወይስ አጣርተን መጀመሪያ ወደ ስልጣን እንሂድ በሚለው መካከል የተሳሳቱ ሰዎች ይኖራሉ። አኽጣ የተሳሳቱ ማለት ነው። የተሳሳቱ ወለሁ አጅሩ ዋሂድ ለሱ አንድ አጅር አለው። ተሳስቶ እኮ ነው አንድ አጅር ያለው። ረሱል ዐለይሂ ሰላቱ ወሰላም ናቸው ይሄን ያጸደቁት። ወልኸጠኡ መግፉሩን ስህተቱስ ከተባለ ስህተቱንም አላህ ይቅር ይላቸዋል። በምን? ከዚህ በፊት ባሰሩት መልካም ስራ አላህ ቃል ስለገባ ሙጅተሂዶችን ይቅር እንደሚል ማለት ነው በነቢዩ አማካኝነት። ثم ايضا ከዛም ደግሞ በመቀጠል አላህ ይቅር ከማለቱም ጋር ወንጀላቸውን ለሁም من الأعمال الجليلة من الأعمال الجليلة ታላላቅ ስራዎች አሏቸው ሰሃቦች እኛ ያልደረስንበት ትልልቅ ስራ አላቸው። ወላ ሙዓዊያ ብትል እና አይሻም ብትል እና አልይም ሁለቱም ወገን ትልልቅ ስራዎች አሏቸው። በዛ ለዲን ብለው ለፍተው በተሳሳቱት ጉዳይ አላህ እነዛን ሁሉ ስራዎቻቸውን ምን አያደርግም? ዜሮ አያደርግም። አላህ ስራ አላቸው ያለፈ ስራ ما يكفر ما يحصل من بعدهم من الخطأ የሚያሰርዝ يكفر ማለት የሚያሰርዝ መልካም ስራ አላቸው። መልካም ስራና መጥፎ ስራ ሲመዛዘን መልካም ስራ መጥፎን ስራ የማበስ አቅም አለው። ما يحصل የተከሰተው من بعدهم ከነሱ ከከፊሎቻቸው የተከሰተውን የምን የሚያደርግ يكفر ማለት የሚሰርዝ ማለት ነው። የሚያሰርዝ አላቸው ከነሱ ከአንዳቸው የተከሰተውን ስህተት ማለት ነው። ስለዚህ قوله ሼኹ እንዲህ አለ ولا نذكر أحدا منهم إلا بالخير ሰሃቦችን ስናነሳቸው አንዳቸውንም በመልካም እንጂ ስማቸውን አናነሳም። እንደ ራፊዳ እንዳንሆን እከሌ ሙናፊቅ ነበር፣ እከሌ ሙጅሪም ነበር፣ እከሌ ፋጅር ነበር እያሉ ዛሬ ይቀባጠራሉ። ያንን አናረግም። ለምን?
ሊአነሁም ምክንያቱም ሰሃቦች ዩሪዱነ አልሐቀ ሐቅን ነው የሚፈልጉት፣ ሰሃቦች እውነትን ነው ፈልገው የታገዱት። ወጅተሀዱ ጥረት አደረጉ የትኛው ሐቅ ይሁን ብለው ማለት ነው። ወኩሉ ሚንሁም እያንዳንዳቸው እነሱ አሚለ ሰርቷል፣ ቢጅቲሃዲሂ እንደ ትግሉ እንደ ጥረቱ በጥረቱ መሰረት የታየውን ሰርቷል። ፈሚንሁም መን ሁወ ሙሲቡን ከነሱ መካከል ትክክለኛ ሐቅን የገጠመ አለ፣ አላህ የፈለገውን የገጠመ አለ። በቃ መሆን ያለበት ይሄ ነው ብሎ ያነሳው ሐሳብ መልካም የሆነለት ሰው አለ፣ እሱ ሁለት አጅር ያገኛል። ወሚንሁም መን ሁወ ሙኽጢኡን ከነሱ መካከል ስህተት የሰራ ይኖራል። እከሌ እከሌ ብለን አንለይም። እከሌ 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 ናቸው ስህተተኞቹ አንልም። የተሳሳተም ይኖራል፣ ትክክል የሆነም ይኖራል። አሁን ሁለቱ ተቃራኒ እስከሆኑ ድረስ ሁለቱም ሐቅ አይሆኑም፣ ግን ሁለቱም አጅር ያገኛሉ። ምክንያቱም ርዕሱ ለኢጅቲሃድ ትክክለኛ ርዕስ ነው፣ ግልጽ አይደለም። ቅድም እናንተ አሁን ብትሉ የቱን ልትመርጡ እንደምትችሉ አስቡት። እነዚህ ሰዎች መጣራት ነው የነበረባቸው፣ ወይ ደግሞ እነዚህ ሰዎች መጣራታቸው በፊት መጀመሪያ አሚር ነበር መሾም የነበረበት ልንል እንችላለን። ሁለቱም ምንም ፈልገው ነው ዲንን ለማቆየትና ሰዎቹ ያመጡትን ፈተና ለማብረድ የሚሻለው መንገድ ይሄ ነው ይሄ ነው በሚል ነው። መጨረሻ ላይ እነዚህም እናንተ ረፉ ተው ቢባሉ እምቢ አሉ። ስለዚህ እኛም ራሳችንን ለመከላከል ጦር እናዘጋጃለን። ምንድን ለምን ሲባሉ እንዲህ ስንገደል እንዴት ዝም እንላለን? ራሳችንን እንከላከል። እነዛም እነዚህ ሰዎች አደብ እናስይዛቸዋል። በዚህ መካከል ነገሩ እየጋለ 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 መጣ። ሐታ አይሻ ረዲየላሁ ዐንሃ በእነ አልይ በኩል ተማረከች። ይሄ ምን ሆነ? ፈተና ሆነ የበለጠ ማለት ከተሸናፊዎቹ ሆነች ማለት ነው። ተክፊሮችም ወይንም ኸዋሪጆች በዚህ ነው አልይን አንተ ለምንድን ነው እሷን ማትማርከው አሉት። እሷን ማትማርከው የረሱል ዐለይሂ ሰላቱ ሰላም ሚስት እንዴት ነው የሚማርከው? ለብዙ ፊትናዎች መነሻ ሆኗል ያ የኡስማን መገደል። የሚገርመው የአላህ መልእክተኛ ይሄንን ዐለይሂ ሰላቱ ሰላም ተንብየዋል። መጀመሪያ ዑስማንን እዛች ውሃ ላይ ባገኙት ጊዜ ፈበሽርሁ ቢልጀና ማዕ በልወቲን ቱሲቡሁ ብለው ነበር። በጀነት አበስረው ከሚያገኘው ፈተና ጋር ብለው ነበር። ፈተና ይገጥመዋል ግን የጀነት ነህ ብለውታል። ፈተናው በጣም የሚገርም ነው። ክስተቱ ራሱ እዛች ውሃ ላይ ተቀምጦ የተናገሩበት ውሃ ላይ ጋር ይነሳል። ገና የነዛ ሰዎች ፊትና ቀስቃሾቹ ምክንያታቸው ውሃዋ ጋር በነበረ ክስተት ነው። አያይዘውታል። የጠፋ ቀለበት ነበር ውሃ ውስጥ። ከዛ ተነስተው ነው ነገሮችን ያሰፏቸው፣ ቀየሩት ነገሩ። ቀለበት መጥፋትንና የረሱል ዐለይሂ ሰላቱ ሰላም ዲን መቀየርን አገናኙት። ማይገናኝ ነገር ማለት ነው። ለዛ ነው ሸር ፈላጊ ቀልብ፣ ሸር ፈላጊ አይን የምታየው ነገር አላት። ያንን መዘዝ አድርጋ የምትፈልገው ነገር ላይ ታሟሙቋለች። እንደዚህ አይነት የፊትና ሰዎች መሆን የለብንም። እነዚህ የፊትና ሰዎች ደም መፍሰስን፣ መበጣበጥን፣ የሰዎች ማለቅን ብዙ ነገር አስከሰቱ። እስከ ዛሬ ድረስ ያላባራ ምን አይነት ሰዎች ናቸው? ሸረኞች ናቸው። ከነሱ ውስጥ አይሁዶች አሉ፣ ከነሱ ውስጥ ሙናፊቆች አሉ። በዚህ ፈተና ውስጥ ደካማ ኢማን የነበራቸው ሰዎች አሉ። ስለዚህ ነው ፊትና የተኛች ነገር ነች። ፈተና ማለት ተኝታለች፣ የቀሰቀሳት ሰው ወየውለት። ፊትና የተኛች ነች፣ የቀሰቀሳት ወየውለት። እናም ሰሃቦች እንዲህ ናቸው ብለን ነው። ተሳሳች አለ፣ ሐቅን ያገኛል። መግፉር አላህ ምህረት የሚያደርግለት፣ መግፉር ለሁ አላህ ምህረት የሚያደርግለት። ወኩሉሁም ሁላቸውም ሰሃበቱ ረሱሊላህ ሰለላሁ ዐለይሂ ወሰለም የነብዩ ሰሃቦች ናቸው። ወላ ነድኹሉ ፊማ ጀራ በይነሁም በመካከላቸው የተከሰተው ውስጥ ጣልቃ አንገባም። ወላ ነድኹሉ ማለት ጣልቃ አንገባም በመሃላቸው። ተአመል አስተንትን አሉ ሸኽ ፈውዛን፣ አስተንትን፣ ልብ በል ልብ በል ቅድም እንዳልከው هذه الآية እቺን የቁርአን አንቀጽ እስቲ ልብ በል አላህ ምን እንደሚል والذين جاءوا من بعدهم ቅድም ከዛሬ በፊት ባለፈው ቂራታችን አንሳሮችና ሙሃጅሮችን አንስተናል አይደል? ከዛ አንቀጽ በኋላ ነው የሚመጣው። መጀመሪያ ሙሃጅሮችን አነሳ አላህ፣ ከዛ የአንሳሮችን ጉዳይ ጠቀሰልንና ከዛ والذين جاءوا من بعدهم አለ። ከዚህ ደግሞ ቀጠለ ሶስተኛ ከነሱ በኋላ ደግሞ የሚመጡት አለ والذين እነዛ جاءوا የመጡት من بعدهم ከነሱ በኋላ ከማ በኋላ ከሙሃጅርና ከአንሷር በኋላ የመጡት يعني አሉ بعد المهاجرين والأنصار አሉ ሲፈስሩ ማለት የፈለገው አላህ ከሙሃጅሮችና ከአንሳሮች በኋላ የመጡት እንግዲህ እኛም እዛ ውስጥ ነው የምንገባው። ከነሱ በኋላ የመጣ ሁሉ እዚህ ውስጥ ይገባል። ምን አይነት አቋም እንዳላቸው አላህ ሲናገር እንዲህ አለ፣ የቁሉን አለ ይላሉ አለ የሚሉት ይሄንን ነው የሚሉት ይሄንን ነው። ረበና ጌታችን ሆይ اغفر لنا ለኛ ማረን። መጀመሪያ መቼም ወንጀላችን ከነሱ ይብሳል። ጥፋታችን የነሱን ጥፋት እያየን ይሆናል እንጂ እኔና አንተ ለዲኑ ምን አበርክተን፣ እኔና አንተ ለዲኑ ምን ሰርተን? አሁን ሰሃቦችን እንዲነበረ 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 ብንል እነሱ እኮ ደማቸውን፣ ንብረታቸውን፣ ነፍሳቸውን፣ ሁለመናቸውን የሰጡ ናቸው። አይገናኝም የነሱና የኛ ኢማን ማለት ነው። ስለዚህ መጀመሪያ ሰው የሰው ቀዳዳ ከማየቱ በፊት የራሱን ቀዳዳ መሸፈን አለበት። ረበና እግፊር ለና፣ ጌታችን ሆይ ለኛ ማረን። መጀመሪያ ሰው ለራሱ ምህረት ይለምናል። ከዛስ ወሊኢኽዋኒና ለወንድሞቻችንም ይላሉ። አላህ የሚሉትን ዱዓቸውን ሲናገር ወሊኢኽዋኒና ለወንድሞቻችንም አለዚነ ሰበቁና እነዛ ለቀደሙን በምንድን ነው? በእድሜ በዘመን አይደለም። ቢልኢማን በኢማን ዝም ብሎ የቀደምቶቹ የድሮዎቹ አይባልም። የድሮዎቹ የምንለው በኢማን የድሮ ከሆኑ አይደል? የድሮዎቹ የምንለው በኢማን የድሮ ከሆኑ፣ በዲን የድሮ ከሆኑ እንጂ አንዳንድ ሰው የድሮዎቹ ወይም የድሮ ይላል። እኛ የድሮ ይሻለናል ይላል። የትኛው ከየት ጀምሮ የነበረው ምን አይነት የድሮ? ዝም ብሎ የድሮ አይደለም። የድሮ ከሆነ እኮ ድሮ ማለት ድሮ አልፏል። አቡ ለሀብም የድሮ ነበር፣ አቡ ጀህልም የድሮ ነበር አይደል? እነዚህ የጀሃነሞቹ ማለት ነው። ዝም ብለህ የድሮ አይደለም። በሙጥለቅ የድሮ ሙእሚኖች ከሆነ ጥሩ፣ የድሮ የሙእሚኖች መንገድ ከሆነ ጥሩ። አንዳንድ ሰው የድሮዎቹ መንገድ ይሻላል ይላል። የኢትዮጵያ እስልምና ይሻላል የሚላል የትኛው ነው የኢትዮጵያ እስልምና? የነ ጃዕፈር ከሆነ አዎ፣ የነ ጃዕፈሩ ከሆነ ማለት እንጂ ከዛ ውጭ ያለ የድሮ የሚባል ነገር ዝም ብለህ በጥቅሉ እንዳትቀበል። የድሮዎቹና የአሁኖቹ አንዳንድ ሰው ግራ ይገባል። የአሁኖቹ ማለት እምነታቸው ከነማን ነው የወሰዱት? ከሰሃቦች ከሆነ የአሁኖቹ ሳይሆን የድሮዎቹ አቋም ነው ትክክለኛ። የአሁኑ የድሮዎቹ የምትለው ደግሞ እምነታቸውን የወሰዱት ከነ አቡ ጀህል ከሆነ አይደል? እነሱ የድሮዎቹም ሆኑ የጥንቶቹም ቢሆኑ ከዛም በፊት የነበሩት ቢሆኑ ዋጋ የለውም። እኛ እድሜያቸውን እድሜ ጠገብነታቸውን እያየን አይደለም የምንቀበለው የምንርቀው። ስለዚህ ከነሱ በኋላ የመጡት ሙእሚኖች ዱዓ ሲያደርጉ ጌታችን ሆይ ለኛ ማረን ካሉ በኋላ ለነዛ ለወንድሞቻችን ሰበቁና ቢልኢማን የቀደሙን በእምነት በአቋም በዲን ዱዓ ያደርጋሉ። ወላ ተጅዐል አታድርግም ጌታችን ሆይ ፊ ቁሉቢና ቀልባችን ውስጥ እንዳይኖርብን ከቀልባችን አውጣልን ጊለን ጥላቻን። ያቹ ሰሃቦችን እንዳንጠላ ቀደምት ሙእሚኖችን መጥላት የለብንም። ከቀልባችን ጥላቻን ያ ረቢ አውጣልን። ሊለዚነ አመኑ ለነዛ ለአማኞች በጥቅሉ ጥላቻ ውስጣችን እንዳይኖር ሙስሊሞችን የሚጠላ ልብ አላህ አይስጠን ማለት ነው። ሙስሊሞችን ሙእሚኖችን የሚጠላ ልብ ያለው ሰው ማንን ሊወድ ነው? ከሙስሊሞችም ደግሞ ሰሃቦች እንዴት ይጠላሉ? ምቀኝነት ያለባቸው ይመስል አቡበከር ለምን ስልጣን ያዘ አልይን ቀድሞ፣ ለምን ዑመር እንዲህ፣ ለምን ዑስማን እንዲህ ተባለ? ዑስማንን ማጣጣል አለብን፣ እንደምንም ደረጃውን ዝቅ እናድርገው፣ ይህን ሰርቷል፣ እዚህ አምጥቷል፣ በዚህ ገብቷል፣ በዚህ ወጥቷል። እንደው ቢቆጩም በቁጭት ይሞታሉ እንጂ እሱ እንደሆነ የጀነት ነው። እንደው በቁጭት ይሙቱ። በቃ ሙቱ ቢገይዚኩም ነው የምንላቸው። ሙቱ ቢገይዚኩም በቃ በቁጭት ሙቱ። አም يحسدون الناس على ما آتاهم الله من فضله ይላል አላህ። እነሱ አላህ ለሰጣቸው ፈድል ይቀኑባቸው እንዴ? ሞተዋል ሰዎቹ። እንዴት እነኚህን አላህ ያወደሳቸውን ሰዎች ሰው እንዴት በመጥፎ ያነሳቸዋል? ስለዚህ ሙእሚን የሆነ ሰው የሚያደርገው ይሄንን ነው። ጌታችን ሆይ ልባችንንም ምላሳችንንም ሰላም አርጋት እንላለን ብለናል አይደል? ይኸው ልባቸው ሰላም መሆኑን አላህን ለመኑት። ያ ረቢ ጌታችን ጥላቻ ውስጤ ነው። ጊል ማለት ጥላቻ ማለት ትንሽም ብትሆን ይሄ ለሰሃቦች ለሙእሚኖች ለቀደምቶቹ ለዑለማዎች እንዳይኖረን። ዛሬ እኮ ዑለማዎችን ጠልተው ይሞታሉ። ጠልተው በቃ የሱ ኪታብ እንደው ይቃጠል ከምድር በታች ይሁን ይቆፈርና ይቀበር። በቃ የሞቱትን ዑለማዎች ማለት የሱ ኪታብ መቃጠል አለበት። እስቲ የማንን የኩፍር ኪታብ የማንን የኩፍር የፍልስፍናና የተለያየ የጥፋት ኪታብ እነኚህ ሰዎች አቃጥለው ቀብረዋል። የእነዚህ ዑለማዎች ምን አደረጋቸው? የሸይኹል ኢስላም ተይሚያ ለምሳሌ የሸይኽ መሐመድ ብን አብዱል ወሃብ የእነዚህ ዑለማዎችን ኪታብ በቃ ወይ ቀብረን ወይ አቃጥለን ከአይናችን እናጥፈው ጥላቻቸው ማለት ነው። ምን አደረጉ? ምንም እኮ አድርገው አይደለም። ምን ስላሉ እንደሆነ ታውቃላችሁ? ولا تشركوا بالله ولا تشركوا من واعبدوا الله ولا تشركوا به شيئا ስላሏቸው ይሄንን ስላሏቸው وأن المساجد لله فلا تدعوا مع الله أحدا ስላሏቸው መስጂዶች የአላህ ናቸው፣ መስጂድ ውስጥ ከአላህ ውጪ ማንንም አታምልኩ ስላሏቸው እንጂ በድንበር ተጣልተው አይደለም፣ ልጆቻቸውን ቀምተዋቸው አይደለም፣ ወይ አማችና ምናምን አይደሉም። ብቻ ግን እነኚህ ቀደምቶቹ ምን ይላሉ? ከአላህ ውጪ ማንንም አናመልክም፣ ከነብዩ ሃይማኖት ውጪ የሌላ ሰው ሃይማኖት አንፈልግም፣ የረሱል ዓለይሂ ሰላቱ ሰላም መንገድ ይበቃናል ባይ ናቸው። ግልጽ ነው አይደል? ለዚህ ነው የአላህ ብቻ ባሮች ስለሆኑ፣ የአላህ ብቻ ባሮች ስለሆኑ ወሃቢይ ይሏቸዋል። ወሃብ ማለት የአላህ ባሪያ አይደል? አላህ ማለት ነው። ወሃብ ለአላህ ብቻ የሚወግኑ ይሏቸዋል። ለአላህ ብቻ ሁሉ ነገር ለአላህ ይሁን ይላሉ። ለምን ለአላህ ብቻ? አንዳንዴ ለቀብሮች ውስጥ፣ አንዳንዴ ለጀበናዎች፣ ለሲኒዎች አልተመቻቸው። ስለዚህ እነኚህ ሰዎች ምን የሚሉ ናቸው? ሁሉ ነገር አምልኮ ለአላህ ብቻ፣ ፍጥረት አናመልክም፣ ፈጣሪ ነው የምናመልከው ነው የምንከተለው ደግሞ መልእክተኛው ዓለይሂ ሰላቱ ወሰላም ነች። ሰዎች ያመጡትን ዲን አንቀበልም፣ ሰው ሰራሽ ነገር እስልምና ውስጥ የተለጠፈን ነገር አንቀበልም። ይሄን ስላሏቸው ብቻ ነው። ከዛ ውጪ ሌላ ጸብ የላቸው። ግልጽ ነው አይደል? ስለዚህ ለሙእሚን ቀልባችን ውስጥ ጥላቻ እንዳይኖር እንደነኚህ ሰዎች፣ እነኚህ ሰዎችንም አላህ ከቀልባቸው በሽታ አላህ ያንሳላቸው። ከዚህ በሽታ አላህ ያላቃቸው። ምክንያቱም ከአላህ ወዳጆች ጋር ተጣልተው ከአላህ ጋር ጦርነት ከፍተዋል ማለት ነው። አላህ Subhanahu Wa Ta'ala ከሱ ጋር ጦርነት የከፈቱ ሰዎችን ማንነት ሲናገር ሁለት አይነት ሰዎችን ገልጿል። አንደኛ ሪባ የሚበሉ ሰዎች ከሱ ጋር ጦርነት ከፍተዋል። ሁለተኛ የአላህን ባሮች ጠላት አድርገው የሚይዙ ሰዎች፣ من عادى لي وليا فقد آذنته بالحرب ይላል። ወልዮቼን፣ ወዳጆቼን፣ ባሮቼን ጠላት አድርጎ የያዘን ሰው ከኔ ጋር ጦርነት ከፍቷል ይላል። ስለዚህ እነኚህ ሰዎች ችግር ቀላል ቢመስልም ሰሃቦችን መጥላታቸው ከአላህ ጋር ጦርነት ያስከፈተ ጉዳይ ነው። ስለዚህ አላህ ለዚህ ነው የምንለምነው፣ ከቀልባችን የነሱን ጥላቻ እንዳታስገባብን ብለን ዱዓ እናደርጋለን ከራሳችን ቀጥሎ። ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم። ጌታችን ሆይ አንተ እኮ ሩህሩህ አዛኝ ነህ እንላለን። ولهذا ለዚህም እኮ ነው يقول شيخ الإسلام ابن تيمية رحمه الله تعالى። ይኸው ቅድም ያልኳችሁ ሼኽ መጣ። ዛሬ ሰዎች እሱን ኪታብ አናየም፣ እሱን ኪታብ አንሰማም የሚሉ፣ ኪታቡ እኮ ዳዕዋው ቁርአንና ሐዲስ ነው። ከዛ ያለፈ አንድም እኔን ተከተሉኝ፣ የኔ ተከታይ ሁኑ ወይ እኔን አምልኩኝ ብሎ ተጣርቶ አይደለም የሚለው፣ አላህን አምልኩ አበቃ። የሼኹል ኢስላም ተይሚያ ምርጥ ኪታቦች ውስጥ አንዷ አቂደቱል ዋሲጥያ ነች። አቂደቱል ዋሲጥያ ብዙዎችን አንቀጠቀጠቻቸው። የሚገርማችሁ ኪታቡን ገና ሲያዘጋጀው ሰዎች አዩት። ኪታቡ ምን ይላል ሲጀምር፣ ይሄ አቋም አለ፣ እዚህ ኪታብ ላይ ያሰፈርኩት አቋም አለ። በትንሽ ሰዓት ነው የጻፈው። የሆነ ሰው ጠይቆት ከአሱር እስከ መግሪብ ባለችው ሰዓት ነው የጻፈው ይባላል። ይሄ አቋም ኪታቡ ላይ የማሰፍረው አቋም اعتقاد أهل السنة والجماعة إلى قيام الساعة ነው አለ። ቅያማ እስክትቆም ድረስ የነብዩን ሱና የሚከተሉ ሰዎች አቋም ነው አለ። ቅያማ እስክትቆም። ከዛ መጡና ሐሳብ አቀረቡለት። ቢያንስ እንኳን በሐንበልይ መዝሀብ ነው ብለህ ያ የኢማም አህመድ መዝሀብ እንደሆነ አድርገህ ቢያንስ ቀይራት ይህችን ኪታብ አሉት። በፍጹም ይሄ ጉዳይ የኢማሙ አህመድ አንድ የግለሰብ አቋም አይደለም። ኢማሙ አህመድ በዚህ ምንም ድርሻ የለውም አላቸው። ምንም የተለየ ነገር የለውም። ይሄ አቋም የረሱልን ዓለይሂ ሰላቱ ሰላም መንገድ የሚከተሉ ሰዎች እስከ መጨረሻው ነፃ የሚወጡ የሚድኑ ሰዎች اعتقاد ማለት ነው። هذا اعتقاد الفرقة الناجية أهل السنة والجماعة إلى قيام الساعة ያለው ቅያማ እስክትቆም ድረስ ብሎ ከጠቀሳቸው ጉዳዮች መካከል እንዲህ አለ። من أصول أهل السنة والجماعة አለ። ከአህለ ሱና ወልጀማዓ የሱናን መንገድ ከተከተሉ ትክክለኛውን እስላም ከተከተሉ ሰዎች መሰረታዊ አቋም ውስጥ አለ፣ ኡሱል መሰረታዊ አቋም ውስጥ ሰላመቱ ቁሉቢሂም ቀልባቸው ሰላም መሆኑ ነው አለ። ወአልሲነቲሂም ምላሳቸውም ሰላም መሆኑ ነው አለ። لصحابة رسول الله صلى الله عليه وسلم የነብዩን ሰሃቦች አስመልክቶ ቀልባቸው ሰላም ነው፣ መጥፎ አያስብም፣ አይጠላቸውም። ምላሳቸው ሰላም ነው፣ መጥፎ አይናገርም፣ አይተችም፣ አያብጠለጥላቸውም። ይህን የሚያደርጉ ሰዎች አሉ ወይ ከተባለ ኢንሻአላህ በምሳሌ በደንብ አድርገን እንጠቅሳለን። ቅድም እንዳልኳችሁ አይደለም ሰው ኪታቡን ቀርቶት ብቻ ሳይሆን አቅርቶት ራሱ እዚህ ኸለል እዚህ አደጋ ውስጥ የገባ ሰው አለ እና ጥንቃቄ አድርገን ሰምተን መተግበር ነው ያለብን። ቁጥብ መሆን አለብን። አላህ Subhanahu Wa Ta'ala ምላሳችንንም ቀልባችንም ከሰሃቦች አላህ ሰላም ያደርጋል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ውሰድ ውሰድ።